ትዝታ ዘአራዳ።
አለቃ ገብረሐና የሙያ መጨረሻ አይደሉም ወይ? የአዲስ መምህር ናቸው። ፍትሐ ነገሥት በሳቸው ልክ የሚያውቅ የለም። ይህ ቁጥሩን፣ መርሃ ዕውሩን፣ አቡሻከሩን ሁሉም የሚያውቅ ባለሙያ ነው። ጎንደር ከተማው ናቸው። ትምህርታቸውም እዚያው ነው። አቡነ ሐራ የሚባል ገዳም በጌምድር ነው። ወዲህ እሱም ተሹሞ ነበር በአጤ ምኒልክ። አቡነ ሐራ በጌምድሬ ናቸው። በሱስንዮስ መሰለኝ የነበሩት። ከአፄ ዮሐንስ ጀምሮ በምኒልክ ጊዜ እንደ አቡነ ሐራ የከበረ ገዳም አልነበረም። ስለቱ ብዙ ነው። የስለቱን ገንዘብ አበላሹ፣ ገንዘቡንም አጠፉ ብሎ ከሰሰ አገሩ። ተከሰው በኃጢአት መጡ። በአጤ ምኒልክ አትሄድም ተባሉ፣ ቀሩ። ትልቅ ሰው አይደሉም እንዴ? ሆሆይ ገብረሐና የማይታወቅበት ወዴት አለ? አልተሾሙም። ራጉኤል ነበሩ። የወርቅ ቀለብ አጤ ምኒልክ እየሰጧቸው ኋላማ ሄዱና ሀገራቸው በጌምድር ነው የሞቱት። አለቃ ገብረሐና መቼም ኃያል ቃላቸውና ስድባቸው የታወቀ ነው። የነገር ሁሉ ምንጭ ለዚህ ለዝማሜ የሚባለው ለመቋሚያ እገሌ ይመስለዋል አይባልም። ከገብረሐና ፊት የሚያዜም የለም። አለቃ ለማ ኃይሉ ከመንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ ኃይሉ መጽሐፍ። በሀገራችን በቀልዳቸውና በተጫዋችነታቸው የሚታወቁትና ወዲህም የመጽሐፍትና የፍትሐ ነገሥት ሊቅ የነበሩት ቀደምት ምሁር አለቃ ገብረሐና የሀገራችን የተረት አባት ብቻ ሳይሆኑ ተረት ሆነውልናል። የአለቃ ገብረሐና አባት መምህር ገብረ ማርያም መጥኑ፣ እናታቸው ወይዘሮ ሳህሊቱ ተክሌ ይባላሉ የሚል ጽሑፍ እንዳለ ሁሉ የአለቃ ገብረሐና አራተኛ ትውልድ ቄስ ገድቤ ኃይሉን አግኝቻቸዋለሁ የሚሉት የሊቁ አለቃ ገብረሐና መጽሐፍ አዘጋጅ መሰለ ለማ ሀብተወልድ አባታቸው ደስታ ተገኝ፣ እናታቸው መልካሜ ይልማ እንደሚባሉ ጽፈዋል። መዛግብቶቹ በሞቱበት ዕለትም አይስማሙም። የሚስማሙበት በተወለዱበት ዓመተ ምሕረትና በትውልድ ስፍራቸው ብቻ ነው። በሀገራችን ባህላዊ ትምህርት እጅግ ዕውቀት የዘለቃቸውን በተለይ በፍጥነት በሚመልሷቸው ሁለት ትርጉም ያላቸው መልሶች ስለሚታወቁት አንድ ሊቅ የምናወራ ከሆነ የአባት የእናት ስማቸው አያጣላንም። ቢያንስ ለዛሬ ትዝታችን አለቃ ገብረሐና ወይዘሮ ማዘንጊያ ከሚባሉ ባለቤታቸው አንድ ወንድና ሁለት ሴቶች አፍርተዋል የሚል ጽሑፍ አንብበናል። ሁለት ወንዶችና አንዲት ሴት ብለው የጻፉም አሉ። ጸሐፍቱ የሚስማሙበት ሦስት ልጆች እንደነበሯቸውና ከልጆቻቸው መካከል አንዱ ተክሌ የሚባል በመሆኑ ብቻ ነው። ይህን ወደፊት የሚደረጉ ጥናቶች የሚደረጉ ከሆነ ይገልጹታል ብለን በማሰብ ዛሬ ሁሉም ስለሚስማሙበት የቀደምት ምሁር አለቃ ገብረሐና ሕይወት እንጨዋወት። በነገራችን ላይ የልጅ ልጅ ልጅ ልጃቸውን አገኘሁ የሚሉት መሰለ ለማ ለእውነቱ የቀረቡ ይመስሉናል። ለዝግጅታችን ዋቢ የሆኑን በተለይ የመሰለ ለማ ሀብተወልድ ሊቁ ገብረሐና መጽሐፍ እንዲሁም የብላቴን ጌታ ኅሩይ ወልደ ሥላሴና የአረፋይነ ሀጎስ መጽሐፍት ናቸው። ለእነሱና ለሌሎችም ዋቢ መዛግብቶቻችን ባለመብቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በፕሮግራማችን አድማጮችና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። አለቃ ገብረሐና በዘመናችን የሚታወቁት በቀልዶቻቸው፣ በውስጠዛ አነጋገራቸውና ተረብ አዋቂነታቸው እንዲሁም ስል በሆነ ፈጣን መልሳቸው ይሁን እንጂ እጅግ በጣም የተማሩና የበቁ ሊቅ እንደነበሩ የታሪክ ጸሐፊዎች ሁሉ ይመሰክሩላቸዋል። በተለይም የተክሌ አቋቋም በመባል በልጃቸው ስም የሚታወቀውን ዝማሜ የፈጠሩት እሳቸው እንደነበሩም ይነገራል። አለቃ ገብረሐና በደብረ ታቦር አውራጃ ፎገራ ወረዳ ናባጋ ጊዮርጊስ በምትሰኘው ስፍራ በ1814 ዓ.ም. ተወለዱ። ዕድሜያቸው ለትምህርት ሲደርስ መንደራቸው በሚገኝ ናባጋ ጊዮርጊስ የአብነት ትምህርት ቤት ገብተው ፊደል መቁጠር ጀመሩ። ናበጋ ጊዮርጊስ ቤተ ክርስቲያን በአጼ ሰይፈ አርዕድ ዘመን በ1355 ዓ.ም. የተገነባች ቤተ ክርስቲያን ናት። እዚያው ናበጋ ጊዮርጊስ እያሉ ቅዳሴና ዜማን በዜማ ቤት ጥቂት ቆይተው ተማሩ። እየዋሉ እያደሩም ብልህና ታታሪ በመሆን በእውቀትም በቤተ ክህነት ግልጋሎትና ምግባርም እየጠነከሩና እያደጉ መጡ። ዋሸራና ሌሎችም የጎጃም ገዳማትና አድባራት የዘመኑ የቅኔ ትምህርትና የምርምር ማዕከል ነበሩ። አለቃ ገብረሐና ለእውቀት ባላቸው ጥማት መሠረት ወደ ጎጃም በመጓዝ ቅኔን ጎጃም ብቸና ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ተቀኝተው ትምህርታቸውን በሙሉ ብቃት አገባደዱ። ከጎጃም ወደ ትውልድ አገራቸው ጎንደር ናበጋ ጊዮርጊስ እንደተመለሱ ሊቅ ተማሪ ሆነው እዛው ደብር ውስጥ ግልጋሎት እየሰጡ ሳለ እቴጌ መነን የትልቁ ራስ አሊ እናት ዳዊት የሚያስተምራቸውና ውዳሴ የሚያስቀጽላቸው ሰው እንዲላክላቸው ለናበጋ ጊዮርጊስ ደብር ሲጽፉ ከሁሉም የላቁ ሆነው የተገኙት አለቃ ገብረሐና ስለነበሩ ወደ ህሩይ ጊዮርጊስ ደብረ ታቦር ሄዱ። አለቃ ገብረሐና ከህሩይ ጊዮርጊስ ተመልሰው የሚከተሉትን የቤተ ክህነት ትምህርቶች በወቅቱ ዕውቅ መምህራን በበዓታ ማርያም ደብር ጠንቅቀው ተማሩ። አለቃ ገብረሐና ወደ ጎንደር ተመልሰው ምሉ ጽዋቷ ዜማን፣ አቋቋምን፣ ድጓንና የመጽሐፍ ትርጓሜን ተማሩ። የመጽሐፍ ትርጓሜን ያስተማሯቸው አቃቤ ስብሐት ገብረ መድኅን ናቸው ይባላል። ገብረሐና ትምህርታቸውን እንደ ጨረሱም አቃቤ ስብሐት ገብረ መድኅንን የንታ እንግዲህ ይምከሩና ያሰናብቱኝ ይሏቸዋል። የንታ ገብረ መድኅንም ምን ቀረ ብለህ ነው፣ ሁሉን አውቀዋል፣ ብቻ የደናቁርት ጓደኛ አትሁን ብለው መክረው ያሰናብቷቸዋል። አለቃ ገብረሐና በመምህሮቻቸው ትምህርት ብቻ ሳይወሰኑ በራሳቸው ጥረት ራሳቸውን እያስተማሩ ተወዳዳሪ የሌላቸው ሊቅ ሆኑ። ከዚህ ሊቅነታቸውም ጋር የቀልድ ቁንጮነታቸው የተፈጥሮ ጸጋ ሆኖ አብሯቸው ተወልዶ አድጎባቸዋል። ሊቁ አለቃ ገብረሐና ጥልቀት ያለው የቤተ ክህነት ዕውቀታቸውና ብቃታቸው በይፋ ማስረጃ ሆነውላቸው በ26 ዓመታቸው ጎንደር ውስጥ ሊቀ ካህናት ሆነው ተሹመው ለ7 ዓመታት አገልግለዋል። ይህ ታሪካዊ ወቅት ነበር። ሊቁ ተማሪ አለቃ ገብረሐናን በሁለት መንገድ ከጎንደር ሕዝብ ጋር ያስተዋወቃቸው፣ አንድም በሊቅነታቸው፣ ሁለትም በቀልድ አዋቂነታቸው። ሊቅ ሆነው በትርጓሜ መጽሐፍት ዕውቀታቸው ጉባኤ ዘርግተው አስተምረዋል፣ ሰብከዋል። በፍትሐ ነገሥት ዕውቀታቸው እንዲህ እንደ ዛሬው ዘመን የፍትሐ ብሔርና የወንጀለኛ መቅጫ ሕግ ሳይኖር ዳኛ ሆነው ትክክልና ሐቀኛ ፍትሕ ሰጥተዋል፣ እንዲሰጥም አድርገዋል። የቀልድ ብላቴና ሆነው ሙግትና ይግባኝ ያደከመውን የጎንደር ነዋሪ የሰላ ቀልድና ምሳሌ በጋር ተናግረው ሙግትን አለዝበው በዳይንም ተበዳይንም ማስቀው ከቤተ ክህነት ምክርና ተግሣጽ ጋር ይሸኙ ነበር። አለቃ ገብረሐና እነዚህን ሁለት ባሕርያት ቀልዱንም የቁም ነገር ሥራውንም በአግባቡ እየተወጡ አንዳንዴም በአንዳንድ ተገቢ ያልሆኑ ክንውኖች ላይና ባልመሰላቸው ሰው ባሕሪ ላይ ለዛ ባለው ገሃድ ንግግርና በማምረርም ይታወቁ ነበር። ከሊቅነትና ከቀልደኝነታቸው ገኖ በጨዋታ አፍላቂነትና አጫዋችነታቸው የጎንደርና የአካባቢው ሕዝብ በይፋ እያወቃቸው መጣ። ይህ በሕዝብ ዘንድ በስምና በዝና መታወቅ ትንሹ ራስ አሊ ጆሮ ደርሶ በቤተ መንግሥት ውስጥ ለጥቂት ዓመታት አጫዋች ሆኑ። ከዚያን ጊዜ ጀምሮ ነገሥታቱን የሚያስቁ፣ መኳንንቱን አፍ የሚያስይዙ፣ ካልመሰላቸውም ነገሥታቱንም የሚጎነትሉ የምሁር ተረበኛና ቀልድ አፍላቂ ሆኑ። አባ ገብረሐና በሊቀ ካህናትነት ያሳለፏቸው 7 ዓመታት በስብከት ችሎታቸውና በቀልድ አፍላቂነታቸው ተወዳዳሪ የሌላቸው መሆናቸውን ያስመሰከሩበት ጊዜ ነበር።
አባ ገብረሐና ከዚህ ችሎታቸው በላይ እጅግ የተካኑት ፍትሐ ነገሥቱን ነበሩና በዚህ ሙያቸው ሳቢያ የዳኝነት ሹመት ተሰጣቸው። ዳኛ ሆነው በነበረበት ጊዜ ከቀልዱ ቆጠብ ብለው ነበር ይባላል። ከቋራ በረሃ የተነሱት አጼ ቴዎድሮስ ደጃች ካሳ አገረ ገዢዎችን መሳፍንትና ባላባቶችን ድል እያደረጉና ግዛትም እያሰፉ ሳለ በዘመኑ የከፋ ውጊያ የገጠማቸው አይሻል በተባለ ቦታ ነበር። ይህ አስከፊ ጦርነት ሰኔ 22 ቀን 1945 ከቤገምድሩ ገዢ ራስ አሊ ጋር የተደረገ ፍልሚያ ነበር። አጼ ቴዎድሮስ ራስ አሊን በዚህ ውጊያ ድል አድርገው ቀሪውን አማጺ የጎጃሙን ገዢ ደጃዝማች ብሩ ጎሹን አዋጦ በተባለ ቦታ ገጥመው እንዳሸነፉ ጉዟቸውን በፍጥነት ወደ በጌምድር ቤተ መንግሥት አደረጉ። እዚሁ ቤተ መንግሥት ውስጥ ታዲያ ሊቁን አለቃ ገብረሐናን ከሌሎች የቤተ መንግሥት ሰዎች ጋር እንዳገኟቸው ይታወቃል። አጼ ቴዎድሮስ ኢትዮጵያን በተለያየ አቅጣጫ መገንባት ሲጀምሩ አለቃ ገብረሐና ከጎናቸው ሆነው ልባዊና ወገናዊ እገዛ ሰጥተዋል። ሊቁ አለቃ ገብረሐና ፍትሐ ነገሥቱን ወደ አማርኛ መተርጎማቸው ቋንቋው ልሳነ መንግሥት ሆኖ አጼ ቴዎድሮስ የወጠኑት ኢትዮጵያን የመገንባት ዕቅድ ሥራ በመጠኑ ቀላል እንዲሆን ከማድረጉም በላይ ትክክለኛ ፍትሕ ያለ ውዝግብ እንዲሰጥም ረድቷል። በአጼ ቴዎድሮስ ችሎት ሥርዓት ውስጥ በመሳተፍ ትክክለኛ ፍትሕና ርትዕ እንዲሰጥም አድርገዋል። አለቃ ገብረሐና አድርባይና ጥቅመኛ የቤተ መንግሥቱን ሰዎች በቀልዳቸው ሸምቆጥ ስለሚያደርጉ በስሞታና ክስ ኮስታራው አጼ ቴዎድሮስ ዘንድ ይቀርቡ ነበር። ብላታ አድጎ የተባለውን የአጼ ቴዎድሮስን ባለሟል አለቃ ገብረሐና ጥሎባቸው አይወዱትም ነበርና ከእርሱ ጋር በተደጋጋሚ ይጣሉ ነበር። አጼ ቴዎድሮስም ቢሆን አለቃ ሲጠየቁ በሚሰጡት ምላሽ ደስተኛ አልነበሩም። አጼ ቴዎድሮስ ደጋግመው ፌዝና ተረባቸውን እንዲተዉ ቢነግሯቸውም ከልጅነት ጀምሮ አብሮ ያደገ ልማድ ከተፈጥሮ ባህሪ የበረታ ነውና አባ ገብረሐና ቀልድና ምጸታቸውን ማቆም አልቻሉም። የአጼ ቴዎድሮስ ባለሟል የነበሩትን ብላታ አድጎ የተባሉትን አለቃ ገብረሐና ሁሌ የሚጠሯቸው ብላታ አህዮ እያሉ ነበር። ቴዎድሮስ ተው ገብረሐና ተው፣ ሰው እንደዚያ አትዘርጥጥ ብለው ቢመክሯቸውና ቢገስጿቸውም አባቱ ያወጣለትን ስም ኋላ ምን ላድርግ፣ አድግ ማለት በግዕዝ አህያ ማለት አይደለምን እያሉ አሻፍረኝ አሉ። ቆይ ይህን ደብተራ ሰራለት የለ ብለው ቴዎድሮስ ቀን ሲጠብቁላቸው አባ እንደ ልማዳቸው ብላታ አህዮ ብለው ተጣሩና ተከሰው ቀረቡ። ለምን ሰደብከው ሲባሉ ጃንሆይ አህያ ሸራህያ እያልኩ ስጸልይ ሰምቶ ህን አጥብቆ አህያ ብሎ ሰደበኛል እንጂ እኔ ፈጽሞ አልሰደብኩትም ይላሉ። ቴዎድሮስም በሉ እንግዲህ ምላሱ ቀርቶ ታገሉና ወንዱ ይለይ ይላሉ። ብላታ አድጎና አለቃ ገብረሐና ትግል ይገጥሙና ያው ብላታ አድጎ ያሸንፋሉ። ቴዎድሮስ አሁንስ ምን ይበጅህ ብለው ይጠይቋቸው ታዲያ ይሄማ ድሮውንስ ያያ ሥራ አይደለም በማለት መለሱ ይባላል። እንደዚህ እያደረጉ መኳንንቱን ሁሉ በተረብ ሲነድፉ ቴዎድሮስ በድርጊታቸው አዝነው ገብረሐና ፍትሐ ነገሥቱን ጻፍ፣ ፍርድም ስጥ፣ ገንዘብም ያውልህ፣ ቀልድህን ግን ተወኝ ብዬአለሁ። ኧረ ተው ተመከር ብለው ተግሳጽም ምክርም ለግሰው እንደ ቀድሞ አቤቶ ምኒልክ አጠገብ እየተቀመጡ ግብር መብላታቸውን ቀጠሉ። አለቃ ገብረሐና አርፈው መቀመጥ አልሆነላቸውም። በዚህ ተስፋ የቆረጡት አጼ ቴዎድሮስ ትግራይ ውስጥ የሚገኘው የጨለቆት ሥላሴ አስተዳዳሪ አድርገው ሾመው ከፊታቸው እንዲርቁ አደረጉ። በቀድሞ ዘመን ቀደምት ነገሥታት ቁጥራቸው የበዙ ካህናትና መዘምራን በአንድ ቤተ ክርስቲያን ውስጥ ግልጋሎት እንዲሰጡ ይፈቅዱ ነበር። አጼ ቴዎድሮስ ግን ይህን ልምድ በመሻር አንድ ቤተ ክርስቲያን በሁለት ቄሶችና በሦስት ዲያቆናት ግልጋሎት መስጠት ይገባዋል ብለው የቀሩት ካህናትና ዲያቆናት ከትምህርታቸው ጎን በመደበኛ ሥራነት በምርት ተግባር ላይ ተሰማርተው እንዲያድሩ ብለው ድንጋጌ አውጥተው ነበረ። ቅጽበታዊ የሆነው ይህ ስር ነቀል የአጼ ቴዎድሮስ ድንጋጌ ከካህናትና ዲያቆናት፣ ከሃይማኖት መሪዎችና እንዲሁም ከሊቁ አለቃ ገብረሐና ከአቡነ ሰላማም ጭምር ከፍተኛ ተቃውሞ አጋጠመው። አጼ ቴዎድሮስ ድል እየመቱ የጣሏቸው መሳፍንትና ባላባቶች ማንሰራራት እየጀመሩ ነበር። ንጉሡ ከእንግሊዝ መንግሥት ጋር የነበራቸው ግንኙነትም መሻከርም ለአፈንጋጮቹ መጠናከር መልካም አጋጣሚ ሆነላቸው። ቀሳውስቱም አደሙባቸው። አጼ ቴዎድሮስ የገነቡት ሁሉ ሲፈርስ ሲያዩም ክፉኛ ተበሳጩ። በተለይ የካህናቱ መሰሪነት ከቁጥጥር ውጪ አደረጋቸው። ይህ አረግራጊ፣ አቴና ወጊ፣ ራሱን ታጣቂ፣ ወገቡን ሰባቂ እያሉ ካህናቱን በገሃድ ይዘልፉ ጀመር። በጥፋተኝነት የታሰሩም የተገደሉም ካህናት ነበሩ። ጳጳሱንም በግዞት ወደ መቅደላ ሰደዷቸው። ካህናቱ ግን ቴዎድሮስን ለመገልበጥ መዶለትና ማሴራቸውን አልተውም። አጼ ቴዎድሮስ እንዲገለበጡ ካሴሩት ቀንደኛ ካህናት መካከል አንዱ አባ ገብረሐና መሆናቸው ሲደረስበት እንዲታሰሩ ትእዛዝ ይተላለፋል። ይህን የሰሙት ገብረሐናም ሸሽተው ዘጌ ገዳም ተደበቁ። አለቃ ገብረሐና እዛው ጣና ሐይቅ ዘጌ ገዳም ውስጥ በሚገኘው ሬማ መድኃኔ ዓለም እያሉ አንድ ቀን ትልቅ አውሎ ነፋስ ተነስቶ ሸምበቆዎችን ሲያወዛውዛቸው አይተው የዝማሜ ስልት ይፈጥራሉ። በኋላ የተክሌ አቋቋም እየተባለ በልጃቸው ስም የሚጠራውን ይህን ዝማሜ ብቻቸውን ሳይሆን ከባሕታዊ ጻዕዳ ገብረ ሥላሴ ከሚባሉ መነኩሴ ጋር ነው የፈጠሩት የሚሉ ጸሐፍትም አሉ። አለቃ ገብረሐና ዘጌ ገዳም 2 ዓመታት በስደት ተቀምጠዋል። በዚህ ጊዜ ረሃብ ይገባና ተቸግረው ሳለ አንድ ቀን ማስታገሻ የምትሆን ቁራሽ ዳቦ ከአገልጋያቸው ጋር ተካፍለው ከበሉ በኋላ ዲያቆኑ ተነስቶ ጌታዬ ስብሐት ልበል፣ ለጌታ ምስጋና ላቅርብ ማለቱ ነው። ጌታዬ ስብሐት ልበል ቢላቸው ተው ልጄ ቀለዳችሁብኝ ብሎ ይቆጣል አሉት ይባላል። አጼ ቴዎድሮስ ከእንግሊዝ ጦር ጋር በቀራቸው ኃይል ተዋግተው በመጨረሻ በገዛ ሽጉጣቸው ራሳቸውን ገደሉ። አለቃ ገብረሐናም ከሽሽትና ከመደበቅ ነጻ ወጡ። ወደ ትውልድ አገራቸው ናበጋ ጊዮርጊስ በመሄድም ዝማሜያቸውን ማሳየት ጀመሩ። ቀስ በቀስ የአለቃ ገብረሐና ዝማሜ በጎንደር ሁሉ ተስፋፋ። ጎንደሮች ቤተ ክርስቲያን ሲያገለግሉ ሸማቸውን ታጥቀው ስለነበረ በሚያዜሙበት ጊዜ በተመስጦ ወዲያና ወዲህ ሲሉ ሸማቸውን እያስጣለ ቢያስቸግራቸው የጎንደር ሊቃውንት ስብሰባ አድርገው ይህ የአለቃ ዝማሜ ሸማ እያስጣለ የሚያስቸግር ስለሆነ አያስፈልገንም፣ ተማሪዎችም መማር የለባቸውም ተባብለው ተማከሩ። መምህር ገብረሐና በፈጠሩት ምትክ አጭር ዝማሜ እንዲያዜሙ ተስማምተው በቤተ ክርስቲያን ውስጥ በአጭር ዝማሜ ሲጠቀሙ፣ መምህር ገብረሐና ግን ራሳቸው በፈጠሩት የዝማሜ ስልት ቀጠሉበት። በዚህም የጎንደር ካህናት በጣም ተናደው ከብዙ ጊዜ ክስ በኋላ እንኳን በቤተ ክርስቲያን በውጭም ቢሆን መምህር ገብረሐና ሲጠቀሙበት ከታዩ እንደሚቀጡ የመጨረሻ ማስጠንቀቂያ ተሰጣቸው። ይህ በእንዲህ እንዳለ ባዶ የሆነውን የንጉሠ ነገሥት ሥልጣን ለመያዝ የሚደረገው ትግል በየቦታው ቀጠለ። በተለይም በዋግሹም ጎበዜ አጼ ተክለ ጊዮርጊስ የላስታውና በደጃች ካሳ አጼ ዮሐንስ የትግራዩ መካከል ፉክክር ቀጥሎ በመጨረሻ ላይ በ1862 ዓ.ም. አድዋ አካባቢ በተደረገው ውጊያ ደጃች ካሳ ድል አድርገው አጼ ተክለ ጊዮርጊስን ከማረኳቸው በኋላ በ1864 ዓ.ም. ዮሐንስ አራተኛ የኢትዮጵያ ንጉሠ ነገሥት ተብለው በአቡነ አትናቴዎስ እጅ ተቀቡ። ደጃዝማች በዝብዝ ካሳ መሳፍንቱን ሁሉ አስገብረው ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው ከተቀቡ በኋላ ንጉሡን እንኳን ዘመኑን ለወጠልዎ ለማለት ከጎንደር ሊቃውንት ጋር ወደ ትግራይ ይሄዳሉ። መምህር ገብረሐና መስከረም 10 ቀን የአጼ መስቀል በዓል ነበርና ንጉሡ ባሉበት ከየአገሩ የመጡት ሊቃውንት በተሰበሰቡበት የአክሱም ሊቃውንት ምራቱን ለጎንደሮች እንስጥ የሚል ሐሳብ አቀረቡ። ይህኔ የላስቴው የድጓ መምህር የኔታ ጌጡ እኔ ሳለውማ እነሱ አይመሩም ብለው ተነሱ። ከዚያም የላስታዎች አፈ ጉባኤ መምህር ጌጡና የጎንደሮች አፈ ጉባኤ አባ ገብረሐና ሙግት ገጠሙ ይባላል። ተጠየቅ ገብረሐና። ልጠየቅ? እኔ ስርወ መንግሥት መሆኔን አታቅም ይላሉ ላስቴው የድጓ መምህር። በጊዜው ስልጣን ወደ ላስታ ሄደው በንጥቂያ ነው የሚባለው ትውስ ያላቸው አለቃ ገብረሐና እኔ ገብረሐና ጽድቅ የላሊበላ ዕድሜ የማቱሳላ ሲሉ ሰማለሁ እንጂ ያንተን ስርወ መንግሥትነት አላቅም ብለው ይመልሳሉ። ይህን የሰሙት አጼ ዮሐንስ ጽቡቅ ጽቡቅ ነው ገብረሐና፣ ጎንደር ይምራ ብለው ፈረዱላቸው ይባላል። አለቃ ገብረሐና መጀመሪያ ከካህናቱ ጋር ከዚያ ደግሞ ብቻቸውን ነበር ወደ ትግራይ አጼ ዮሐንስ ዘንድ ሄደው ያደሩት። እዚያም በአጼ ዮሐንስ አደባባይ ፍትሐ ነገሥቱን እየፈቱ እንዲሁም የፍርድ ሥርዓትንና ምግባራትን እያስተማሩና እያሟሉ ብዙ ዓመታትን አሳለፉ። በመካከሉም ሊቁ አለቃ ገብረሐና ወደ ናበጋ ጊዮርጊስ እየተመላለሱ እርሳቸው የፈጠሩትን ዝማሜ ለልጃቸው ለተክሌ በር እየዘጉ አስተማሩ። ተክሌም በአካል እያደገ በእውቀትም እየጎለበተ መጣ። በሌላው የቤተ ክህነት ዕውቀቱ ላይ አዲስ የዝማሜ ትምህርት ተጨመረለትና በልጅነቱ የጠገበ ምሁር ሆነ። አጼ ዮሐንስ ኢትዮጵያን ለ17 ዓመታት መርተው መጋቢት 2 ቀን 1881 ዓ.ም አለፉ። አጼ ዮሐንስን ተኪ የበቃና የተደራጀ አልጋ ወራሽና ዕቅድ ስላልነበራቸው የንጉሠ ነገሥቱ መዋቅር ሕልውናና ኃይል ተሰነጣጥቆና ተንኮታክቶ ፈረሰ። ሊቁ አለቃ ገብረሐናም ወደሚወዷት ትውልድ ቀያቸው ናበጋ ጊዮርጊስ መጡ። አጼ ዮሐንስ ባረፉ በስምንተኛው ወር የአጼ ቴዎድሮስ ምርኮኛ የነበሩት አቤቶ ሚኒሊክ ጥቅምት 25 1882 ዓመት አለፉ። አጼ ዮሐንስን ተኪ የበቃና የተደራጀ አልጋ ወራሽና ዕቅድ ስላልነበራቸው የንጉሠ ነገሥቱ መዋቅር ሕልውናና ኃይል ተሰነጣጥቆና ተንኮታክቶ ፈረሰ። ሊቁ አለቃ ገብረሐናም ወደሚወዷት ትውልድ ቀያቸው ናበጋ ጊዮርጊስ መጡ። አጼ ዮሐንስ ባረፉ በስምንተኛው ወር የአጼ ቴዎድሮስ ምርኮኛ የነበሩት አቤቶ ሚኒሊክ ጥቅምት 25 1882 ዓ.ም ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሡ። ስለ አለቃ ገብረሐና ያዘጋጀነው በዚህ አላበቃም። ሳምንት ቀጣዩን ክፍል ይዘን እንቀርባለን። የዛሬውን ዝግጅት በአንዳንድ ቀልዶቻቸው እንደምድመው። አለቃ ገብረሐና ብዙ ጊዜ ሠራተኛቸው ፊቷን ቅቤ ቀብታ ስታባብስ ሲያዩዋት ነበር። አንድ ቀን ባለቤታቸው ቅቤ አልቋል፣ ምን ይሻላል ብለው የሚያማክሯቸው አለቃ ገብረሐና ፈጠን ብለው ማዘንጊያ ተይውማ፣ ቀድሞስ ቅቤው በፊት አልቆ የለ ብለው መለሱላቸው። አለቃ ገብረሐና ይህንንም ቀልድ በቅኔያዊ ግጥም እንዲህ ብለውት ነበር። አለ ትለኛለች ምን መስያት እኔ ቅቤው በፊት አልቆ እያየሁት ባይኔ። አለቃ ገብረሐና ናበጋ ጊዮርጊስ ቤታቸው ግብዣ የቀያቸውን ሰውና ምዕመናን ጋብዘው ጎበዝ ብሉ እያሉ በተጋባዦች ገበታ ዙሪያ ሲመላለሱ አንድ አለቃ ተገኝ የሚባል ሰው ከተጋባዦቹ ገበታ ፊት ያለውን ምግብ ያለ ኀፍረት እየጠራረገና እየሰበሰበ ራሱ ፊት እያመጣ አግበስብሶ ሲጎርስ ያዩታል። እርሱን እልፍ ብለው ጎበዝ ባካችሁ ብሉ እንጂ ምንም እንኳን ብዙ ባይደገስም እንደ ተገኘ መብላት ነው ብለዋሉ። ኋላም የቅኔና የግጥም ጨዋታ ሲደራ አለቃ ገብረሐና እንዲህ ብለው ገጠሙ። የአገሬ ገበሬ ቅኔውን ሲቀኘው ውሎ አድሮ ቆጥሮ ነው፣ ቶሎ ቶሎ መዝረፍ እንደ ተገኘ ነው። ወይዘሮ አሰለፈች የእቴጌ ጣይቱ እህት እንጦጦ ራጉኤል ቤተ ክርስቲያን ለመሳለም ሲገቡ ሁሉም ሰው ሲነሳላቸው አለቃ ገብረሐና ቁጭ ብለው አሳለፏቸው። ወይዘሮ አሰለፈችም በንዴት ወደ እቴጌ ጣይቱ ዘንድ ቀርበው ቅሬታቸውንና ንዴታቸውን ገለጹላቸው። እቴጌም ቤተ መንግሥት ገብተው ለዳግማዊ ምኒልክ በማዳነቅ አለቃ ገብረሐና ያደረጉትን ነገሯቸው። ዳግማዊ ምኒልክም አለቃ ገብረሐናን አስጠርተው ምነው ገብረሐና፣ ሰው ሁሉ ለወይዘሮ አሰለፈች ሲነሱላት እርስዎ ቁጭ ብለው ያዩዋት ቢሏቸው፣ ጃንሆይ እርስዎ ይቀየሙኛል ብዬ ነው እንጂ ተኝቼ ባያቸው ምንኛ ደስ ባለኝ አሏቸውና ሁሉንም አሳቋቸው። ነገሩም በሳቅ አለፈ ይባላል።